ክቡራትና ክቡራን ተመልካቾቻችን፣ አሁን የምገኘው እንግዲህ በአዲስ አበባ በተለምዶ እንግዲህ አደይ አበባ ወይም በአደይ አበባ አካባቢ ብሔረ ጽጌ ተብሎ በሚጠራው አካባቢ ነው የምገኘው። እዚህ የተገኘ ነው ያለ ነገር አይደለም። ከኋላ የምትመለከቷት እንግዲህ ምናልባትም በሀገራችን ቀዳሚ ከሚሆኑት brand መኪኖች፣ በሀገራችን ከተሰሩ ቀዳሚ የምትሆነው brand መኪና አጠገብ ነው የምገኘው። ታይታን ትሰኛለች። እንግዲህ ብዙዎቻችሁ በተለይም በ social media አካባቢ በስፋት የተመለከታችሁት ይመስለኛል። ምናልባትም እንግዲህ መኪናው እዚሁ ነው ዲዛይን የተደረገችው፣ የተገጣጠመችው። በጣም ደስ የሚል ስራ ነው። አንድ ግለሰብ ማለት ነው የሰራው ይህንን ሀሳብ። ስለዚህ ወንድም ሺሃብ ሱለይማን ከኛ ጋር ቆይታ ያደርጋል። የመኪናውን ዲዛይን እንዴት ሰራው፣ ታይታን ስያሜው ምን ለማለት ተፈልጎ ነው፣ ሌሎችም ጥያቄዎችን ምላሽ የምናገኝበት ቆይታ ይሆናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
ሺሃብ ሱለይማን፣ እንተዋወቅ በደንብ። ማን እንበል፣ ትምህርት ከየት አካባቢ ነው?
ስሜ ሺሃብ ሱሌይማን ይባላል። የአዲስ አበባ ነዋሪ ነኝ። የሁለተኛ ዓመት የ computer science ተማሪ፣ entrepreneur እና innovator ነኝ።
የት፣ አዲስ አበባ ዩኒቨርሲቲ ነው ወይስ?
አዎ፣ አዲስ አበባ ዩኒቨርሲቲ።
ማሻአላ፣ በጣም ደስ ይላል። እንግዲህ ያው ከራሴ መኪና ላይ አልወርድም ይመስላል። ምንድን ነው የሰራው? እስኪ ንገረን። መንጃ ፍቃድ ግን አለ?
ትራፊክ ሆንክብኝ።
እንደዛ ነው የሚጠየቀው አሁን። እሺ።
የሰራው ታይተን የምትባል መኪና ይቺ ነች። ታይተን ለትራንስፖርት፣ ለጉብኝት፣ ለተለያዩ ነገሮች ታስባ ነው የተሰራችው። ስምንት ሰው ነው የምትይዘው። ሌላ ደግሞ እንደምታያት ክፍት ምናምን ነው። የሷ ዲዛይን ትንሽ ይለያል። ክፍት ያደረግንበት ዋነኛ ምክንያት ለትራንስፖርት ምናምን ለሚሄዱ ሰዎች ትንሽ ዝግት ካለባቸው ምንም አይጎበኙም። እነዛ ነገር አለ።
እዚያን ለእናንተ እንትን ባይልም ግን ማይካ ነገር አለው አይደል?
ማይካ ነገር ነው
ወደ ውጭ ማሳየት እንዲችል ማለት ነው።
አዎ።
በጣም ጥሩ። ስምንት ሰው ነው ያልከን።
አዎ፣ ስምንት ትርፍ አይጭንም።
ትርፍ አይጭንም። ረዳት የላትም እንዴ?
ረዳት አላት። ለሱ ይፈቀዳል።
ለሱ ይፈቀዳል። እቃ አትጭንም?
እቃ አዎ ትጭናለች።
ነው ወይስ ከላይ ይገጠማል?
ከፈለጉ ማስገጠም ይችላሉ።
ምንድን ነው ከሌሎች መኪኖች ለየት የሚያደርጋት ነገር?
አንደኛ ዲዛይኗ ትንሽ ለየት ይላል። አሁንም በዲዛይን ዙሪያ ባጃጅ እና ሚኒባስ መሀል ነው ያለችው። ባጃጅ እንደምታውቀው ሰው ምናምን
ወደ ባጃጅም ይወስዳታል፣ ወደ ሚኒባስም ይወስዳታል።
አዎ፣ መሀል ላይ ያለች ፈጠራ ነች። በሰው ብዛትም በዲዛይንም በ size ም በምናምን በሁሉም መሀል ላይ ያለች።
እንዴት ነው ሀሳቡ ይመጣል? እንደው ትንሽ እየተንቀሳቀስን ብናወራ ደስ ይለኛል። እናስወርደ ከመኪና ላይ ነው፣ አትወርድ።
አይ ነው።
እሺ፣ መርሐባ። እሺ፣ እንዴት አሰብከው? እንደው ምናልባት መኪና ለመስራት ለማሰብ በጣም ከባድ ይመስለኛል በእኛ ሀገር ተጨባጭ መኪና ለመግዛት እንጂ ብዙዎቻችን የምናስበው መኪና ለመስራት በጣም እንዲያውም የቀለለህ ይመስላል። እንዴት አሰብከው? የረዥም ጊዜ እቅድ ነው ወይስ እንደው በአጭር ጊዜ የመጣ ጉዳይ ነው?
እሱ የረዥም ጊዜ እቅድ ነው። ያው ህፃን ሆኜ ብዙ ፈጠራ ሰራ ነበር። ብዙ ፈጠራዎችም ሰርቻለሁ። ህፃን ሆኜ made in China ወይ made in ነገር የሚሉ የውጭ ሀገር brand ኦችን ሀገር ውስጥ መስራት እፈልጋለሁ።
Made in China የሚሉትን?
አዎ፣ made in China የሚሉትን።
ምን ነው ቻይና ላይ አተኩርክ?
አይ፣ ቤታችን ውስጥ ያለ ሁሉም ነገር made in China ነበር። የዛኔ ሌላ made አላየሁም ነበር።
Made in ኢትዮጵያ ለማምጣት ማለት ነው።
አዎ፣ made in ኢትዮጵያ በሁሉም ዘርፍ ማለት ነው። በኤሌክትሮኒክስም በ automotive ም በሁሉም ዘርፍ። ከዛ ብዙ ነገሮችን ሰርቼ ነበር በተለያዩ ሴክተሮች ማለት ነው። በኤሌክትሮኒክስም እንደዛው ስልኮች፣ የተለያዩ ነገሮች ሊሳኩ አልቻሉም። ከዛ መጨረሻ ላይ ወደ automotive መጣ፣ ወደ መኪና። ወደ መኪናም መጀመሪያ አካባቢ ፈጠራ ብቻ ስለሆነ ነበር የምሰራው። ወደዚህ ሲመጣ ግን ከሰራው ላይሳካ ይችላል። አንዳንድ ፈጠራዎችም እንደዛ ተሰርቶ በ prototype በሞዴል ብቻ ይቆማሉ። እኔ ግን እቺ መጀመሪያ business plan ሰርቼላት፣ market ሰርቼላት፣ መጀመሪያ normal የቤት መኪና ለመስራት ነበር ያሰብኩት። እሱም market አጥንተን ብዙም ትርፋማ አይደለም። ከጋስና ከኤሌክትሪክም የኤሌክትሪክ መኪና ለመስራት ነበር መጀመሪያ ቀን። እሱም እንደሚታወቀው ያው ሀገራችን ውስጥ ብዙም success አይሆንም በኤሌክትሪክ car። ከዛ ወደዚህ መጣ፣ ወደ public car፣ ወደ ትራንስፖርት car የመጣንበት ዋነኛ ምክንያት ሶስት ነገሮች ናቸው። ከዛ ውስጥ ዋናው የ public transport ችግር አለ ሀገራችን ውስጥ። አብዛኛችን የ public transport ተሳፋሪዎች ነን። እንደዛም ሆኖ ችግር አለ።
በቂ አይደለም። ሁለተኛው problem ደግሞ የ hard currency ችግር ነው። መኪና እንዳለ import ነው የምናደርገው። እዚህ ወይ አንዳንዶቹ assemble ይደረጋሉ ወይ direct መጥቶ ነው sell የሚደረጉት። እኛ ግን እቺ መኪና ሀገራችን ውስጥ ከሰራን የ import የሚደረገው መቀነስ እንችላለን። ከዛም አልፎ ኤክስፖርት አድርገን ዶላር ማስገባት እንችላለን። ዶላር ደግሞ ካገኘን ኢትዮጵያ ታድጋለች፣ የ GDP ማሳደግ opportunity ይኖራል ማለት ነው።
በጣም ደስ የሚል ነገር ነው። አንተ መኪና መስራትን እርግጠኛ ሆነ ገበያ ነው እያጠና ያለው።
እሱማ ግልጽ።
በጣም ደስ የሚል ነገር ነው። ከዚህ በፊት I think በጠቅላይ ሚኒስትር በቀድሞ ጠቅላይ ሚኒስትር ኃይለ ማርያም እንደዚሁ በዶክተር አብይ እጅ ሽልማት እንዳገኘህ እንግዲህ social media አካባቢ ላይ ያየው ይመስለኛል። ትንሽ እዛ አካባቢ ብትነግረን፣ ከዚህ በፊት የሰራሃቸው የፈጠራ አይነቶች ምን ምን ናቸው? ለሽልማት ሲያበቃ ምን ነበር?
ፈጠራዎች ብዙ ናቸው፣ ቆጥረን ምንጨርስ አይመስለኝም።
በግምት?
ወደ 100 አካባቢ ይጠጋሉ።
100 አካባቢ ፈጠራ ስራዎች አሉ።
Hardware software ም ጨምሮ ምናምን ዋና ዋናዎቹ ናቸው። መጀመሪያ አካባቢ የሰራሁት ስቶቭ ነው። አንድ ብዬ የሰራሁት ፈጠራ የምለው አምስተኛ ክፍል ስማር 11 ዓመት የነበር ስቶቭ ሰራው። ከዛ በኋላ የዳቦ ማሽን በሮችን በ password መዝጋት መክፈት በአሻራ ምናምን እሱን ሰርቼ ነበር። ከ Prime Minister ኃይለማርያም ደሳለኝ ላይ award የወሰድኩት።
ምን ሰርተህ ነበረ ጠቅላይ ሚኒስትር ኃይለማርያም ጋር የተሸለምከው?
Okay፣ የእሱን በር በ password መክፈትና መዝጋት በአሻራ በካርድ እሱን ሰርቼ ነበር የተሸለምኩት። ከዛ በኋላ smart bed፣ የሊጥ ማሽን እና smart ረከቦት ሰርቼ ነው ከ
Smart bed ነው ያልከኝ?
Smart bed። Smart bed ብዙ feature ኦች አሉት። ከዛ ውስጥ screen አለው ፊልም ምናምን የምናይበት፣ ሌላ ደግሞ speaker አሉት የተገጠመለት ሙዚቃ መስማት እንድንችል፣ ሌላ የ artificial sky ም አለው። ለምሳሌ ውጪ ማታ ካየን የሆነ ደስ የሚል sky አለ ከዋክብት ምናምን ያለው ነገር፣ እንደዛ የ artificial አለው። ከላይ black color አለው እና light ኦች አሉት sky እንዲመስል ተደርጎ የተሰራ። ሌላ ደግሞ smart wind አለው እንደ AC የተገጠመለት። ከዛ እሱ wind ኡ ከዛ ስለቅ like space ላይ እንደተኛን አይነት እንዲሰማን ተደርጎ የተሰራ፣ cover ም አለው የሚዘጋ የሚከፈት፣ የምንጠጣበት ነገር የምናስቀምጥ እንደዚህ እንደዚህ ነገሮች አሉ።
ይህን ሰርተህ ጠቅላይ ሚኒስትር ኃይለ ማርያም በወቅቱ ሽልማት አበረከቱ።
ይህን እኛን ከ Prime Minister አብይ አህመድ ላይ ነው የወሰድኩት።
Okay፣ የአሁኑ ጠቅላይ ሚኒስትር። የቀድሞ ላይ በር በአሻራና በካርድ የሚሰራ ሰርተን የተሸለምከው። አሁን ደግሞ አልጋ ሰራና ዶክተር አብይ ተቀበልክ። አሁን መኪና ሰርተህ በጣም ብዙዎቻችንን አስገርመህናል። በነገራችን ላይ በጣም ደስ የሚል ስራ፣ ደስ የሚል ግኝት እንደሆነ አስባለሁ። በጣም ብዙ ወጣቶች በፈጠራ ስራ ላይ አሁን አሁን እየተነቃቁ ነው። ብዙ ስራዎችን ለመስራት ይሞካክራሉ። እንደው አንተ ይሄንን ስራ ስትጀምረው ተስፋ ማለት አንዳንዴ በእኛ ሀገር ደረጃ የፈጠራ ችሎታ ቢኖርህም ግን ያለው አየር ያለው ነባራዊ ሁኔታ አይሳካልኝም እባክህ ብለህ ትተዋለህ። እንደዛ አይነት ስሜት አልፈጠረብህም ስትጀምር?
እንደዛ አይነት ስሜቶች ይኖራሉ። ግን እችኛውን ፈጠራ ሲጀምር ቢዝነስ ውስጥም አለው፣ አንድ company ም አለ የሶፍት ቴክኖሎጂ የሚባል፣ እሱን አቋቁሜ ነበር። ከሰውም ምንም አልጠበቅኩም መጀመሪያ ሲጀምር፣ ዋናው ነገር እሱ ነው። ከዚህ በፊት ጠብቀን ነበር ብዙ ከሚኒስቴሮች ከባለ ሀብቶች ምናምን። አንዳንድ ዜሮ ላይ ቆመን ፈጠራ ብቻ ይዘን እንጠይቃለን ኢንቨስትመንት፣ ብዙ ጊዜ አይሳካልንም። አንዳንድ እድለኛ ለሆኑ ሰዎች ናቸው የሚሳኩት። እችኛውን ሲጀምር ግን ሌላ company በጀርባ አለ እኔ የጀመርኩት፣ ቢዝነስ ውስጥም አለው እንደዛ ትንሽ ላይ የሚቆመው ነገር አለ።
እንቅስቃሴ ጀምረህ ነበረ።
አዎ፣ ልክ እችኛውን ብቻ ይዤ ብጠይቅ ላይሳካልኝ ይችል ነበር። አሁን ግን በጣም አሪፍ ላይ ነኝ።
ማሻአላህ፣ በጣም ደስ የሚል ነገር ነው። አሁን እንደነገርከኝ ከ100 በላይ የፈጠራ ስራዎች አሉ። በተለይ IT አካባቢ ቴክኖሎጂ ውጤቶች አካባቢ በጣም ተንቀሳቅሰሃል እንደነገርከን ከሆነ። ምንድን ነው እንደዚህ በጣም የቴክኖሎጂ የፈጠራ ስራ ላይ በጣም እንትን እንድትሆን obsessed እንድትሆን ያደረገ ወይም እዛ አካባቢ በጣም እንድትሰራ ያደረገ ነገር ምንድን ነው?
አንደኛው ነገር challenge ነው። እንደዛ ያደረገኝ በጣም መጀመሪያ አካባቢ ስቶቭ ምናምን ሰርቼ እሱ ብሳካልኝ ኖሮ በሱ ልሄድ ነበር። መጀመሪያ ያው ስቶቭን የሰራው ጊዜ company ለማድረግ ነው ያቀድኩት፣ ሊሳካ አልቻለም። ወደ ሮቦቲክስም ገባ፣ ሮቦቲክስም መኳከርኩ፣ ድርጅትም ከፈቱ፣ አይስታር ሮቦቲክስ የሚባል ሊሳካ አልቻለም። ወደ ሌላ ኢንዱስትሪ shift እያደረኩ ነበር። 2018 2019 አካባቢ ደግሞ smartphone design አድርጌ ወደ ቻይና ልኬ sample መጥቶልኝ ባለሀብቶችንም አነጋግሬ ነበር። እሱ
ሞባይል ሰርተህ?
ያ ሞባይል ብሳካልኝ የ smartphone company ነበር አሁን ኢትዮጵያ ላይ run እየሆነ ያለው። ያ ስላልተሳካ።
ለምን አልተሳካም?
ፋይናንሱ በጣም high ነበር። Manufacturing ስለሆነ ብዙ ነገሮች አለ። የመሬት፣ የ manufacturing materials በጣም high ነው cost ኡ። ከዛ ባለሀብቶች ደግሞ invest እንኳን ቢያደርጉ ይፈራሉ። Risk ለምን ብዙ competition አለ። ከነ ሳምሰንግ፣ ከነ ሁዋዌ፣ ከነ ቴክኖ ጋር ነው compete የምታደርገው። እኛ ደግሞ ጀማሪ ነን፣ በዛ አቅም ምንም compete ማድረግ አችልም ምናምን አሉኝ እና ከዛ ወደ ሶፍትዌር ነው የመጣው። አንድ ብዬ በራሴ ነው የጀመርኩት። ያው እንደምታውቀው የ software business ብዙም cost አያስፈልገውም። ላፕቶፕ፣ ቢሮና ወንበር ካለ በቂ ነው። እንደዛ ግን 2020 መጀመሪያ አካባቢ ነው የጀመርኩ። 2020 መጀመሪያ አካባቢ ኮቪድ እንደመጣ ለእኛ opportunity ሆኖልን ነበር። ብዙ ስራዎች ስለቆሙ።
ጭራሽ በጣም ብዙ ሰው በኮቪድ አካባቢ አደጋዎች የኪሳራ ነው ያጋጠመው። እናንተ ግን opportunity ነው።
Opportunity ነው።
ምንድን ነው opportunity ያደረገው?
ትምህርት የለም፣ ቢሮ አይገቡም ነበር። የተለያዩ ነገሮች አሉ። የዛኔ ብዙ ባለሀብቶች የ online shopping application ይፈልጉ ነበር፣ የ ride application ይፈልጉ ነበር፣ የ online learning እነዚህ የመሳሰሉ በጣም ተረቶ ነበር። የዛኔ ሰው ቤት ሆኖ delivery system ይፈልግ ነበር። የዛኔ እኛ ወደ 72 የሚጠጉ ሶፍትዌሮችን develop አድርገን ነበር በድርጅት።
ዲዛይን አድርጋችሁ ሰጥታችኋል?
ዲዛይን አድርገን develop አድርገን ቁጭ አድርገናል። ባለሀብቶች ለምን immediately ነው የሚፈልጉት።
ሲፈልጉት ለመስጠት ማለት ነው።
ስሙን brand ኡን ቀያየረን ነው የሚሸጠው ወደ ከዛ ኮሌጆች ምናምንም online learning የዛኔ መንግስትም እያበረታታ ነበር። ተማሪዎች እንማሩ በቴሌግራም ምናምን ነበር እየተማሩ ነበር። እኛ LMS develop አድርገን ነበር፣ learning management system የሚባል ሶፍትዌር ከአንድ ኮሌጅ ጋር ወዲያው ተፈራረም። ሌሎች ከዛ በኋላ እየፈለጉ መጡ።
እኛ ትላለህ በንግግር መሀል።
እኛ ማለት በጣም ደስ ይላል።
ምንድን ነው አሉ ከጀርባ በጣም ብዙ ማላያቸው ወይስ?
በአንድ ሰው የሚሰራ ነገር የለም። ዞሮ ዞሮ አጋዦች በድርጅቶች አሁን በአምስት ሰው ነው found ያደረገን ኤሶፍት ምልን ኤሶፍት ቴክኖሎጂስ PLC ነው።
አጋዦች አሉ።
Chairman ያለው በቦርድ ነው የሚተዳደረው። ስራ አስኪያጅ እኔ ብሆንም ሌላ ሰዎች አሉ።
ዩኒቨርሲቲ ሁለተኛ ዓመት ተማሪ ነህ። በጣም ከ100 በላይ የፈጠራ ስራዎች አሉ። አሁን ደግሞ እንደዚህ ከባጃጅ እና ከሚኒባስ መካከል የሆነ ሚኒጃጅ ነገር አለ። እንግዲህ ይህን create አድርገሃል። አሁን ወደ ገበያ ለማውጣት ደግሞ እያሰብክ ነው። ትንሽ ብታስጎበኘን ደስ ይለኛል። ውስጡ ምን አለው? ምንድን ነው እያንዳንዱ ነገር ማሽከርከሪያው ምኑም ማለት ነው፣ ምንድን ነው የተጠቀምከው የሚለውን አስጎብኘን እስኪ።
Okay፣ ያው እንደምታየው ሶስት part አለው። ይሄ ከኋላ ሶስት ሰው ይይዛል። እዚህ ጋርም ሶስት ሰው ይይዛል። ከፊት ለፊት ሁለት ሰው ይይዛል። አንድ ሰውና ሹፌር እዛ ጋር ይቀመጣል።
ስድስት ሰው አካባቢ ማለት ነው።
ሶስት ሶስት ስድስት ስምንት ማለት ነው።
ስምንት ሰው አካባቢ።
ስምንት ሰው ነው የሚይዘው። ያው የሹፌሩ ቦታ እዛ ጋ ነው። ሌላ ደግሞ smart dashboard አለው እዚህ ጋር ትመለከተው speed ምናምን እዚህ ላይ ነው የምናየው። Internet access አለው፣ GPS ምናምን አለው።
ይሰራል።
አዎ ይሰራል።
እኔ ይቅርታ አድርግልኝ፣ ፎቶ ላይ ስመለከተው just display ለማድረግ ያስቀመጥከው ነበር የመሰለኝ። ስለዚህ እያንዳንዱ ነገር አዘጋጅተህለታል። ምን ምን አለው?
GPS አለው፣ ሙዚቃ ማጫወት ይችላል፣ internet access ማድረግ ይችላል። እንደዛ አይነት ነገሮች አሉት።
በጣም ጥሩ።
Speaker ደግሞ እዚህ ጋርና ከኋላ ይሄ hazard አለው፣ ዝናብ ማነቃነቂያ እዛ ጋር፣ ሌላ ቻርጅ ምናምን ቦታዎች አሉት።
እነዚህ button ኦቹ ምንድን ናቸው? እሺ፣ ስለዚህ ቻርጅ አለው። እቺ ማብሪያ ማጥፊያዋ ምንድን ነች?
እሷ ያው አንድ technical error ምናምን ስመጣ
ታሳያለች ነው።
Off ማድረግ የ dashboard ኡን system ብቻ።
Okay፣ የ dashboard ኡን system ኡን off ያደርጋል።
Off ያደርጋል።
ስፖኪዮ አለ።
አዎ ስፖኪዮ አለ። የውስጥ ውጭም።
ጎማ የራሱ አሁን የሚኒጃጅ ነው ወይስ?
የራሳችን brand ገና ከታች ያለውን አልተጠቀምንም። የሌሎች company ናቸው። ወደ market ሲገባ ግን ጎማዎችና engine ኡ የራሳችን brand ይሆናል።
ሞተሩ ግን የት ነው ያለው? አሁን ያልታየህ አለኝ። በዚህ ጋር የእግር ምናምን ነው። አሁን ብዙዎቹ እዚህ አካባቢ ነው የሚያደርጉት። እቺ space ደግሞ ለሞተር ለምናምን አይመስለኝ።
አንዳንድ መኪኖች ያው ከኋላም ከፊትም ያላቸው አላቸው። የእኛ ከኋላ ነው ያለው።
ወደ ኋላ ነው።
አዎ ወደ ኋላ
ማየት እንችላለን። ሙሉ የመኪና እንትን ነው የሚታየኝ። እሺ፣ ስለዚህ እዚህ ጋር ነው ሞተር።
አዎ ሞተሩ እዚህ ጋር ነው ያለው።
በጣም ደስ ይላል። Light ኡ ምናልባት በዚህ ዲዛይን ነው የሚሆነው ወይስ ትንሽ ለወጥ ታደርገዋለህ?
በዚህ ዲዛይን መሆኑ ግን mold ይሰራለትና በራሱ ቅርጽ ይወጣል።
በጣም ጥሩ። ታይታን 00001 ታርጋ ቁጥር።
ያ factory ነው።
Factory ነው።
አዎ፣ ያው ድርጅት አንድን product ሲያመርት በራሱ number ያደርገዋል።
ስለዚህ የራስህ የታይታን ምርት የመጀመሪያዋ ሞዴል ስለሆነች 001 ወስዳለች ነው።
አዎ፣ ቀጣይ እየተመረተ ሲሄድ እየጨመረ ይሄዳል ቁጥሩ።
Okay፣ ቀጣይ የማምረት እቅድ አለ?
አዎ አለ።
በስፋት ወደ ገበያ ይመጣል?
በቅርቡ። አዎ።
ኧረ በቅርቡ ለዚያው። ስለዚህ መንገድ ላይ ነህ ማለት ነው ይሄንን ዲዛይን ወደ መሬት ለማውረድ?
አዎ፣ መንገድ ላይ ነው።
እየጨራረስክ ነው። ባለሀብቶች አሉ የሚያግዙ?
ባለሀብቶችም አዎ፣ የሚያግዙን ድርጅቶችም አሉ።
ስለዚህ ወደ ማምረት ስራው ለመግባት በጣም ወደ ጫፍ እየደረስን ነው ነው የምትለው?
አዎ፣ በጣም ወደ ጫፍ።
እንግዲህ እንደነገርከን ከሆነ ለጉብኝት በዋነኝነት እንዲሁ ሲታይም የሆነን አካባቢ ለመጎብኘት አሁን እዚህ ወዳጅነት አደባባይ፣ ሌሎችም ከተማ ውስጥ ያሉ አንዳንድ area ዎችን ለመጎብኘት በጣም አመች ይመስለኛል። ለትራንስፖርት አሁን የባጃጅን ሌሎች አገልግሎቶች አሉ። እነሱን ተክቶ መስራት የሚችል አቅም ያለው ነገር ነው ለማምረት እየታሰበ ያለው ወይስ?
አዎ፣ የባጃጅን ቦታ ይተካል ብለን ነው ያሰብነው። እንደውም እኛ ካሰብነው በላይ social media ላይ ከወጣች በኋላ አንዳንድ ሰዎች ሀዋሳ ወደ ባህር ዳር አካባቢ ለጉብኝት ስንሄድ ያው በ group ሲሄዱ ባጃጅ ብዙም ሰው ስለማይዝ ይቸገሩ ነበር። በጣም እችን ዲዛይን ካዩ በኋላ በጣም ደስ ብሎናል። ወደ ሀዋሳ ወደ ባህር ዳር ብትመጣልን ለ group
ለ group በጣም ይመቻል።
በጣም ይመቻል። አዎ።
በጣም ደስ የሚል ነው። እንግዲህ ደስ ብሎናል ባየነው ነገር። እንግዲህ በጣም ብዙ ተመልካቾች በየአካባቢው ልጆች አሉ፣ ቤተሰብ አለ። እንግዲህ ይሄ ሞራልና መነቃቃት እንደሚፈጥር ወጣቶች ላይ ተስፋ አደርጋለሁ፣ አስባለሁ። ውስጥ መቀመጥ ይቻላል?
ይቻላል።
ልሞክር እስኪ በእኔ size የትኛውን ወንበር ይበቃኛል የሚለው እንዴ።
አንተን ካስገባ በቃ።
እኔን ካስገባ ሁሉንም ሰው ያስገባል። ተመልካቾች፣ ምንድን ነው የተጠቀምከው? ስፖንጅ ነገር?
ይሄ Sponge፣ leather እና ይሄ እንጨት ምናምን አለው።
አሃ፣ እንጨትም አለው ምናምን።
አዎ፣ እንጨትም አለው።
ዲዛይን አድርገህ ነው ራስህ?
አዎ፣ ራሴ ነኝ የሰራሁት።
በጣም ደስ ይላል። Color ኡን ወድጀዋለሁ። ባይሆን ነጭ መሆኑ
ነጭ። አዎ፣ ነጭና black ደስ ይለኛል።
Unique ያደርገዋል ብዬ አስባለሁ። እስኪ ጠበበንና ወደፊት ብንሄድ ብለን ደግሞ እንስር። እውነትም እንደ ባጃጅ ነው አንተ። እሺ፣ እዚህ ደግሞ አንድ ሰው የሞላ የሞላ። ተመልካቾቻችን፣ በታይታን መጓዝ ለምትፈልጉ በጣም ምቹና እንግዲህ ዙሪያ ገባውን ለመቃኘት አመቺ የሆነ ይመስላል። ለመቀመጥም ለመደገፍም። አሁን ራሴን ሐዋሳና ባህር ዳር ላይ እያሰብኩት ነው። ጉብኝት ላይ ደስ ይላል። እሺ፣ ከፊት እንዴት ነው ታንቀሳቅሰኛለህ?
ማንቀሳቀሳል።
ተመልካቾች፣ እንግዲህ በታይታን 001 የመጀመሪያው ምርት ላይ ተከፍቶልኝ ነው። በቮልስዋገን በጣም ብዙ አካባቢ ዞራችኋል። እንግዲህ ትልልቅ ሰዎች የተለያየ ትውስታ አላቸው። አሁን ዘመኑ የታይታን ነው። በታይታን የኢትዮጵያ ምርት የኢትዮጵያ ልጅ በሆነው እንግዲህ ሺሃብ ሱለይማን የሚመረተው ታይታን መኪና ደግሞ እንደዚህ አይነት ምቾት አለው። ደስ ይላል። View ም አቀማመጥም ትንሽ እንጓዛለን። ተነሳ። ሽርሽር በታይታን እንደዚህ ነው ተመልካቾች። እንግዲህ ተማሪ ነህ፣ በተማሪነት ነው ታይታን መኪናን ዲዛይን ያደረግከው። በጣም ደስ ብሎኛል። የመጀመሪያው ተጓዥ ነኝ ተመልካቾች። እንግዲህ ተማሪ ሆነህ ነው ይህን ዲዛይን ያደረግከው የሰራኸው።
ልክ ነው።
አይከብድም ተማሪ ሆኖ መኪና መስራት፣ መኪና መፍጠር?
ትምህርት በ extension ነው የምማረው።
በ extension ነው።
አዎ፣ ቀን ስራ እየሰራሁ።
ለምን በ extension አደረግከው?
ሰዓት ከማቃጠል ቀኑን ሙሉ focus ከማድረግ።
ሰዓት በደንብ ለመጠቀም።
አዎ፣ እንደዚህ ነው።
በጣም ደስ ይላል። በኢትዮጵያው ልጅ እንግዲህ ሺሃብ የተሰራውን መኪና ነው እየተጓዝንበት ያለ ነው ተመልካቾቻችን። በጣም ደስ የሚል ነገር እንደሆነ የሚታሰበኝ ይኸው curve ም እንደዚህ ነው የምንዞረው። አቤት አቤት፣ Breaker ሁሉ ዘላ ነው የምታልፈው ተመልካቾቻችን።
ነዳጅ እንዴት ነው? በጣም ትጨርሳለህ?
ብዙም አትጨርስም።
ብዙም አይደለም።
ትወጣለች ዳገት። አመሰግናለሁ በጣም።
እንግዲህ የመንገድ ላይ አድናቂ ነው። ደስተኛ የሆኑ ሰዎች ሰላም እያለ ደስተኛ customer።
ደስተኛ customer።
ዋጋ ተመጣጣኝ ይሆናል አሁን ወደ ገበያ ስትወጣ ተብሎ ይታሰባል።
አዎ፣ በባጃጅ ዋጋ አካባቢ ነው።
በባጃጅ ዋጋ አካባቢ ይህ ቢዝነስ በጣም እንግዲህ ያዋጣል ብዬ አስባለሁ።
አዎ ይመስለኛል።
ለምቾት እንደዚህ እንሂድ። ተመልካቾቻችን ታይታን ለምንድነው ታይታን ያልከው ስሙ?
ታይተን ያልኩበት ምክንያት ያው ታይተን የሳተርን ጨረቃ ነው። እኔ ደግሞ የሳተርን አድናቂ ነኝ።
ለምንድነው ሳተርን ያደነቀው?
ሳተርን ከፕላኔቶች ውስጥ በጣም ደስ የሚል ነው። ቀለበት አለው ምናምን ደስ ይላል። ትልቅ ነው ደግሞ። ታይተን ደግሞ የእሱ ታላቋ ጨረቃ ነች። በጣም
ታላቋ ጨረቃ ነች የዛ ፕላኔት።
የዛ ፕላኔት።
በጣም ደስ የሚል ነገር ነው። ሰማይ ላይ ወጥቶ ነው ስያሜውን ያመጣው። ሌሎች ስያሜዎች አልነበሩም? ታይታን ብቻ ነው የመረጥከው?
ነበሩ ሌሎች ስያሜዎች፣ አንዳንዶቹ ለ pronunciation ትንሽ ይከብዳሉ።
Okay።
እቺ መኪና ደግሞ ያው in future export መደረጉ ስለማይቀር ትንሽ ሰው ለመጥራት እንዳይከብዳቸው ምናምን።
ሌላውም ዓለም እንዲረዳው በደንብ።
አዎ፣ ሌሎችም
በጣም ደስ ይላል። እየተንቀሳቀስን ነው ተመልካቾች። በጣም ብዙ ሀሳቦች ዲዛይን ይደረጋሉ፣ የፈጠራ ውጤቶች ግን በመንገድ ላይ ነው የሚቀሩት ሀሳቦች። ለምን ይመስላል?
ምክንያቱ ያው መጀመሪያ business model አያስቀድሙም ብዬ እገምታለሁ። ፈጠራ በጣም አሪፍ ነው። ሀገራችን ውስጥ ትላልቅ ፈጠራዎች ይፈጠራሉ። ፈጠራው ወደ መፍጠር ሳይገቡ ቢዝነስ ቢያስቀድሙት፣ የእሱን business model ቢያስተካክሉ። አሁን ብዙ ሰው
ወደ ገበያ ሲወጣ ማለት ነው። ወደ ገበያ ይወጣል ይሳካለታል ወይ የሚለውን አይሰሩም።
አይሰሩም። ለምሳሌ ብዙ ሰዎች ፈጠራ መኪና መፍጠር ይፈልጋል። ምን አይነት መኪና ነው እስኪ ለዚህ ሀገር market suitable የሚሆነው፣ በምን አይነት ሞዴል በምን አይነት ዲዛይን ቢመረት ይሻላል የሚለውን አዎ ቀድሞ።
እሱን ማሰብ አለባቸው ቀድሞ። በጣም ደስ የሚል ሀሳብ ነው። እንግዲህ ከርብ ነው፣ ሰፈር ውስጥ በደንብ ተንቀሳቅሰንባታል። ወደፊት ደግሞ በሰፊው ስትመረት እንግዲህ ከምንጓጓዝባቸው የራሳችን ምርቶች ውስጥ አንዱ ይሆናል ብለን እናስባለን። እንግዲህ አጋዦች ምናምን አሉ ብለኸኛል።
አዎ፣ ቤት እንግባና በሩን።
እሺ በቃ ወራጅ አለ። ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛ ፕሮግራማችንን ነው። ዞር ዞር ብለን በአዲሱ የታይታን መኪና እንግዲህ የመጀመሪያዋ ምርት ማለት ነው፣ የመጀመሪያዋ ዲዛይን ናት። በጣም ደስ የሚል ነገር ነው የተመለከትኩት። ዲዛይኑም ሁሉም ነገር የተመቸ ነው። እንግዲህ የወደፊት ምኞትህን ፍላጎትህን እንወቅ። ምንድን ነው ሺሃብ እያሰበ ያለው? መቼም በዚህ ነገር revolution ነው እየፈጠርክ ያለው። ምን ታስባለህ ወደፊት?
እስካሁን አምስት ኢንዱስትሪ ላይ ሰርቻለሁ። ነካ ነካ ብቻ ነው ያልኩ ማለት ይቻላል። ግን
አምስት ኢንዱስትሪዎች ማለት?
አምስት ኢንዱስትሪ የኤሌክትሮኒክስ ኢንዱስትሪ፣ የ robotics፣ space፣ የ automotive እና የኢንተርኔት ኢንዱስትሪ ላይ ነው። የኢንተርኔት እና የ automotive ያው አሁንም እየሰራሁበት ነው። የኢንተርኔት ሶፍትዌር ነክ ነገሮች ማለት ነው። በእነዚህ አምስቱ ኢንዱስትሪ አንድ የጠነከረ ትልቅ multinational company ኢትዮጵያ ውስጥ መመስረት ነው የኔ ዓላማ። ያ company ደግሞ የዚህ ነገር GDP 50% ይይዛል ብዬ ገምታለሁ። ኤክስፖርት የምናደርገው ከዛ የእኛ brand በ international ይጠቀማሉ። Made in Ethiopia ዓለም ላይ የምናየው ይሆናል ብዬ ገምታለሁ።
በጣም ደስ የሚል ነገር ነው። እንዲሳካልህ ምኞቴ ነው። በጣም ልባዊ ምኞቴ ነው። ብዙ ተመልካቾቻችንም ደስ እንደሚሰኙ ተስፋ አደርጋለሁኝ። የመንግስት አካላት፣ ማህበረሰቡ ምን ማድረግ አለበት ብለህ ታስባለህ?
እቺ ሀገር የምትለወጠው በቴክኖሎጂ ነው፣ ግልጽ ነው። መንግስትም ሁሉም ሰው ያውቃል። ግን እርምጃ መውሰድ አለባቸው ብዬ ገምታለሁ። የመንግስት አካላታት የፈጠራ ስራ የሚሰሩትን ማበረታታት በፋይናንስም ይሁን በ legal በተለያዩ ነገሮች ማበረታታት አለበት። ስራ ፈጠራ የሚሰሩም ስራ ፈጣሪዎችም ሁሉም አንድ ላይ ሆኖ ሰብሰብ ብለን አንድ አምስት የሚሆኑ strong company build ካደረግን እቺ ሀገር ትለወጣለች ብዬ ገምታለሁ። መንግስት እነሱ እንኳን ባይሰበሰቡ መንግስት አንድ ላይ አድርጓቸው ራሱ ኢንዱስትሪ ወስኖላቸው፣ ለምሳሌ በቱሪዝም ኢንዱስትሪ በቱሪዝም ላይ የሚሰሩ በጣም ፎቶ ማንሳት የሚችሉ movie፣ የተለያዩ ነገር የሚሰሩ እነሱን እንኳን አንድ የቱሪዝም ትልቅ company መንግስት support አድርጎ ቢቋቋም እቺ ሀገር ትለወጣለች ብዬ ገምታለሁ።
ስለዚህ ሊያግዝ ይገባል፣ ሁሉም ባለበት ነው።
አዎ፣ ሁሉም ባለበት።
በጣም شكرا ሺሃብ፣ እንግዳችን ስለሆንክ፣ ሞዳ መዝናኛችን ተመልካቾቻችንን አክብረህ እንግዳችን ስለሆንክልንና ቤት ድረስ መጥተን እንድንቀርጽ አብረን ቆይታ እንድናደርግ ስለፈቀድክልን እጅግ አድርጌ አመሰግናለሁ። ታይታን 0001 እንግዲህ በሀገራችን ልጅ የተመረተውን መኪና ለእናንተ ለማድረስ እዚህ ድረስ ተገኝተን ወደ እናንተ አድርሰናል። ክቡራትና ክቡራን ተመልካቾቻችን ቀሪ ፕሮግራማችን ይቀጥላሉ። ሺሃብ እንግዲህ እንዲሳካልህ ዋናው ምርት ላይ ደግሞ ወይ እያስነዳኝ ወይ ደግሞ አንድ የመዝናኛ ወይም ደግሞ የቱሪስት ቦታ ላይ እንደምጠቀምበት ተስፋ አድርጋለሁኝ። شكرا፣ አላህ ያክብርልን። ስኬት እንመኛለን።
አሜን አሜን።
شكرا። ሰላም አለይኩም።